ወደ ቤዝ ቤት በሰላም መጣችሁ። በዛሬው ቀን እንግዲህ ላሳያችሁ የፈለግኩት የቂጣ ፍርፍር ወይም ጨጨብሳ የምንለውን ነው። ለቁርስ ለማዘጋጀት ፈልጌ ነው። ስለዚህ አብረን እሱን እንድንሰራ ነው። እንግዲህ ወደ ስራው እንሄዳለን። እንግዲህ ከግብአቱን ላስተዋውቃችሁ ዛሬ የሚያስፈልገንን ነገር፣ የሚያስፈልገን ያው ዱቄት ነው በመጀመሪያ፣ ከዛ ጨው፣ በርበሬ፣ ይሄ ማር ነው፣ ይሄ ቂቤ ነው፣ ዘይት እና ውሃ ነው። እና እዚህ ጋር ሊጡን አብኩቼ ነው ያመጣሁትኝ። ያው ሰዓቱ እንዲቀንስልን ብዬ ማለት ነው፣ እንዳይቆይብን ብዬ ነው። ግን የምታረጉት ያው ጨውና ውሃ እና ዱቄቱን አድርጋችሁ ማቡካት ብቻ ነው። አብኩታችሁ ከዛ ለ15 ለ30 ደቂቃ ያህል እንደዚህ ሸፍናችሁ ታስቀምጡታላችሁ። ምክንያቱም እንዲዋሃድልን፣ ያው የሚቦካ ነገር የለውም፣ እንዲቦካ ምናምን ሳይሆን ግን ይዋሃድልንና ስንሰራው በደንብ relax ያደርግልናል ሊጡ ስንዳምጠው። እኔ ዳምጬ ነው የምሰራው እና እንዴት እንደምሰራ አሳያችኋለሁ። እኔ የምወደው በዚህ መንገድ ነው። በጣም ቆንጆ ነው። ታዩታላችሁ፣ እንደምትወዱት እርግጠኛ ነኝ። እንግዲህ አብረን ወደ ስራው እንሄዳለን ማለት ነው። እዚህ ላይ ዱቄት ታደርጋላችሁ። ዘይት ምንም ነገር እንዳታረጉ ስታቦኩ፣ ጨውና ውሃ ብቻ ነው የምታረጉት በደረቁ። ምክንያቱም በኋላ ዘይት ስለምናረግበት እንዳይበዛብን ዘይት አታረጉም ስታቦኩ። ዱቄት ነው በደንብ እዚህ ጋር መጠቀም ያለባችሁ እንዳይያያዝ ማለት ነው። እና እንደዚህ ያደረግና እንደዚህ እንቆራርጣለን ለመደምጠጥ፣ በትንንሿ ቂጣዋን ለመደምጠጥ እንዲመቸን ማለት ነው። በጣም ቶሎ ስለሚያያዝ ዱቄት በደንብ መጠቀም አለባችሁ። በጣም ነው የምትወዱት። እኔ እንግዲህ ቂጣ ፍርፍር ከሰራው ያው ሁሌ አልሰራውም፣ ግን በሰራን ጊዜ ደግሞ ቆንጆ ሆኖ ደስ ብሎን እንድንበላው መሆን ስላለበት እንደዚህ ጊዜያችሁን ትንሽ ይወስዳል፣ ግን ቢሆንም ቆንጆ ነው። በጣም ይጣፍጣል። በጣም ቆንጆ ነው። እኩል ሆኖ ይበስላል እና እንደዛ ጥሩ ነው የሚሆነው። ከዛ መዳመጥ ነው በቃ። ይህን በቃ እንደዚህ መዳመጥ ነው። ከዛ ዳምጬ ከጨረስኩ በኋላ እመለሳለሁ ማለት ነው። እንግዲህ እንደዚህ ደምጥጬዋለሁ። አሁን እዚህ ላይ ዘይት እያረግን እንዳያያዝ እዚህ ላይ እናረገዋለን ማለት ነው። And ደግሞ ጥብስ ያደርግልናል። Like ልክ ይሄ ምንድነው መረዋ ምናምን እንደሚባለው ነገር ማለት ነው የምንጋግረው። ታደርጋላችሁ። እዚህ ጋር በደንብ እንደዚህ ይሄን ቀቡና እዚህ አስቀምጠዋለሁ። በሁለቱም side ነው የምትቀቡት። ይሄ ለምንድን ነው? አንደኛ ስናበስለው color ኡንም brown ነገር ያደርገዋል፣ ቆንጆ ይሆናል። And ደግሞ ጣዕሙንም አበሳሰሉንም ቆንጆ ያደርግልናል ማለት ነው። እንግዲህ እኛ ግማሾቻችን የምንወደው በበርበሬ ነው። በበርበሬና ትንሽ ቅቤ አድርገን ማለት ነው። ግማሹ ደግሞ በማር ነው። ስለዚህ እንደ ቤተሰባችሁ አድርጋችሁ ነው የምትሰሩት። ሁለቱንም ሰርቼ ያሳያችኋለሁ። በማርም በበርበሬም ያለውን ሰርቼ ያሳያችኋለሁ። ይህን ግን በጣም ነው የምትወዱት። ቂጣ አጋጋሩ እንደዚህ ከጋገራችሁት በጣም ቆንጆ ነው የሚሆነው። እኔ እንግዲህ ቂጣ ፍርፍር ከሰራው እንደዚህ ነው የምሰራው። በጣም እንደዚህ አድርጋችሁ መስራት ትችላላችሁ። በፈለጋችሁት መንገድ መስራት ትችላላችሁ እናንተ እንደተመቻችሁ። ይሄ ግን ቆንጆ ስለሆነ ነው ይሄ ላሳያችሁ የፈለኩት። ከዛ ይሄን እንደዚህ ካረግን በኋላ በቃ መጥበሻችን ላይ መጥበስ ነው ማለት ነው። አሁን እዛ እየጠበስኩኝ ያሳያችኋለሁ ማለት ነው። እንግዲህ እዚህ ላይ መጥበሻችን ግሎልናል። ዝም ብዬ ትንሽ ዘይት ጠብ አድርጌ፣ ዘይት ያው ስላለው እንትኑ እንዳይዝብን ብቻ ጠብ አድርጌ በዚህ ለወስ አድርጌዋለሁኝ። ግሏል። ከዛ በቃ እንደዚህ አድርገን ማብሰል ነው ማለት ነው። እንደዚህ አድርገን ሁሉንም አብስለን ከዛ እንመለሳለን ማለት ነው። ይኸው እንግዲህ ቂጣችን እንደዚህ ሆኖ ደርሶልናል። ይኸውላችሁ እንደምታዩት ነው፣ የሚያምር ነው። እኩል ነው አበሳሰሉ ከኋላው ከፊቱ እና ለዚህ ነው በጣም የምወደው። በቃ ምንም አያርም ምን አይልም፣ ቆንጆ ሆኖ ነው የሚወጣው። አሁን ከዚህ ቀጥሎ እንግዲህ ያው መቆራረጥ ነው። ትንሽ ቀዝቀዝ እስከሚል አንድ 5 ደቂቃ ቆየውና ከዛ በኋላ ቆራርጬ ከዛ ነው የምንለውሰው ማለት ነው። በቅቤም ሆነ በማር የምንለውሰው አብረን እንለውሳለን። አሁን ግን ትንሽ ቀዝቀዝ ሲል ቁርጥርጥ በትንንሹ ቆራርጠዋለሁ። ከዛ በኋላ እንመለሳለን ማለት ነው። እንግዲህ ይኸው እየቆራረጥኩት ነው፣ ደርሶልኝ ማለት ቀዝቅዞልኝ ማለት ነው። እና በቃ እንደዚህ መቆራረጥ ነው። ከዛ መቅመስም ይቻላል። አያስችልም፣ ስታዩት እራሱ ቂጣው አያስችልም። ስለዚህ እየቀመሳችሁ መስራት ነው እንግዲህ። በጣም ነው የሚጣፍጠው። በቃ እንደዚህ ቆራርጬ ጨርሼ ከዛ አብረን እንለውሰዋለን ማለት ነው። ይኸው እንግዲህ እዚህ ጋር ቆራርጬ አምጥቼዋለሁ። አሁን እዚህ ጋር ትንሽ መጀመሪያ የማርና የቅቤውን ነው የምሰራው። ቅቤ ትንሽ ነው ማረገው፣ ያው በዘይት ስለጋገር ነው ቅባት እንዳይበዛብን ትንሽ ነው የምናረገው። እያያችሁ ማድረግ ትችላላችሁ እንደ ፍላጎታችሁ። ከዛ ማሩን እናረጋለን እዚህ ጋር። ማሩንም እንደ ፍላጎታችሁ ማድረግ ነው የምትችሉት። ያው ግን ምንም ነገር ባይበዛ ይመረጣል። ስለዚህ ይህንን እዚህ ጋር ትንሽ እሳት አድርጌበታለሁ፣ ያው ሞቅ እንዲል ቅቤውም ማሩም ማለት ነው።
እንደዚህ በደንብ ትለውሱታላችሁ። በቃ ቀላል ነው። የሚያስፈልጋችሁ ራሱ ምንም ብዙ ነገር አይደለም። እኔ በማር ነው የምወደው። በበርበሬም ደግሞ የሚወዱ አሉ። ልጆቼ በበርበሬ ነው actually የሚወዱት። እኔ ግን በማሩ ነው የምወደው። በጣም ቆንጆ ነው። ይሄ በደንብ መታሸቱን እርግጠኛ ሁኑ፣ በደንብ መዳረሱን ማለት ነው። እሳቱን low ላይ ነው ማረጋችሁ እንዳትረሱ። Low ቢሆን ነው ቆንጆ የሚሆነው። በቃ ይበቃል ማለት ነው። የምንበላበት እቃ ላይ እንገለብጠዋለን። በቃ እንግዲህ ይሄ ይመስላል። የቅቤውን ደግሞ መጥበሻውን አጥቤ ቅቤውን እና በርበሬውን ደግሞ አብረን እንሰራለን ማለት ነው። ይሄው አሁን ይሄ ደግሞ በርበሬና ቅቤ ትንሽ አድርጌያለሁ። ቅቤ በርበሬ አድርጌያለሁ። በበርበሬ ለሚፈልግ ሰው ደግሞ እዚህ ጋር እንለውሳለን ማለት ነው። እንደ ፍላጎታችሁ ማለት ነው። ግን የማሩንም በደንብ ሰርታችሁ ቅመሱት። በእውነት በጣም ቆንጆ ነው። በጣም ነው የሚጣፍጠው። እኔ በጣም ነው የምወደው። ትወዱታላችሁ። ይሄ በርበሬውን ብዛቱን ያው እናንተ እንደምትፈልጉት እንደምትወዱት አድርጉ። እኔ ለስለስ ነው የማደርገው። ለስለስ ያለውም ስለሆነ ልጆች የሚፈልጉት ማለት ነው። ቅቤውንም እንደምትፈልጉት ማብዛት ማሳነስ ትፈልጋላችሁ። ያው እኔ ግን አነስ አድርጌ ነው፣ ግን እንዳይበዛባችሁ። ለምን በዘይት ስለጋገር ነው ቅባቱ እንዳይበዛ፣ ደግሞ ጭምቅ ሲልም ቆንጆ አይደለም። ስለዚህ ፈርፈር ሲል ነው ቆንጆ። እንደዛ እንዳይሆን ተጠንቅቃችሁ አድርጉት። አያችሁ፣ ይሄ እንደዚህ ከለሩ የሚያምረው እና አንደኛ እኩል ስለበሰለ ቂጣው ያረረ ምናምን የለውም፣ እኩል ነው አበሳሰሉ የሚሆነው። ስለዚህ እንደዚህ ስትሰሩትም ያምራል። እኔ በፊት እንደዚህ ሳላረግ በፊት የምጋግረው ቀጠን አድርጌ በቃ ዝም ብዬ መጥበሻው ላይ እያረኩ ነበር የምጋግረው እና ያረብኛል ወይ ምናምን እና እኩል አይሆንም እና ከለሩን ስትሰሩት ብዙ አያምርም። ይሄ ግን ያምራል እንደዚህ ማለት ነው። ስትበሉትም ደግሞ በጣም ጣዕሙ ቆንጆ ነው በእውነት የሆነ ብስኩት የምትበሉ ነው የሚመስላችሁ።
ይበቃዋል። እንግዲህ ለእኔ እንዳልኳችሁ ነው፣ ለልጆቹ ስለ ለስለስ ያለውን ስለፈለግኩ ነው። ከፈለጋችሁ በርበሬው ጨመር ማድረግ ትችላላችሁ። ለእኛ ግን ይህ በቂያችን ነው። እንደዚህ አድርጌ ነው በቃ። አሁን ሳህን ላይ አድርጌ እንግዲህ ደግሞ አቅርቤ ያሳያችኋለሁ ማለት ነው። እንግዲህ ምግባችን ይኸው እንደዚህ ሆኖ ደርሶልናል። ይሄ የማሩ ነው፣ ይሄ ደግሞ የበርበሬው ነው። እንግዲህ እንደ ፍላጎታችሁ ሰርታችሁ ሞክሩት። በጣም ቆንጆ ነው። ዋናው የቂጣው አገጋገር ነው። ስለዚህ እሱን እንደዛ አድርጋችሁ ቆንጆ አድርጋችሁ ከጋገራችሁት ቆንጆ ነው የሚሆን። በልታችሁ አትጠግቡትም። ሰርታችሁ ሞክሩት። በተረፈ እንግዲህ በሚቀጥለው በሌላ ምግብ ዝግጅት እስከምንገናኝ ድረስ ለዛሬ በዚህ ላይ አበቃለሁ። Subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ። በተረፈ እንግዲህ ሰላም ዋሉ። Bye።